ላለፉት 30 ዓመታት Home Alone የገና ሰሞን ከእይታ የማይጠፋ ተወዳጅ ፊልም ነው። በእኛም ሀገር ሳይቀር ተደጋግሞ የታየ፣ በብዙዎች የተወደደ የገና ትውስታ ነው። በ80ዎቹና በ90ዎቹ ለተወለድነውማ የማይረሳ የልጅነት ትዝታችን ነው ማለት ይቀላል። ኬቨንን ሆኖ የሚተውነው ማካሊ ኩልኪን እልፍ ትውልድ አዝናንቷል። የገና ድባቡ የሚመጣው ይህ ፊልም ሲታይ እስኪመስል ድረስ ተወዳጅነት አትርፏል። ነገር ግን በዛ ትንሽ ዕድሜው የዝና ጣሪያ ላይ የደረሰው ማካሊ ኩልኪን የሰራውን አንድም ቀን ወዶት አያውቅም። ትወና የአባቱ እንጂ የእሱ ህልም አልነበረም። አባቱ ባይሳካለትም የትወና ህልሙን በልጆቹ ላይ ሊጭንባቸው ሞክሯል። ነገር ግን ማካሊ ብቻ ነው የተሳካለት ተዋናይ የሆነው። ይህንን ስኬቱን ግን ልጁ አልወደደውም እና ገና በ13 ዓመቱ ከትወናው ዓለም ራቀ። አጋጣሚውም በሆሊውድ ታሪክ በጠዋት ደምቀው ፈጥነው ከከሰሙ ከዋክብት ተርታ አስመድቦታል። የአዋቂነት ዘመኑን በታዋቂነት ሳይሆን በአደንዛዥ ዕፅ በመናወዝ፣ በእስራትና በቅሌት አባክኗል።
Deck the halls with Marv and Harry.
Yes.
Give them bricks and give them riches. One more Christmas.
ውድ የመሿለኪያ ቤተሰቦቻችን፣ እንደምን አላችሁ? ዛሬም እንደተለመደው ቁም ነገር የምትጨብጡበትን ዝግጅት ይዘንላችሁ ቀርበናል። በስኬት ተጀምሮ በቅሌት የነጎደውን የማካሊ ካልኪን ታሪክ እናቃምሳችኋለን። ቻናላችንን subscribe፣ ቪዲዮውን ደግሞ like ና share በማድረግ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የማካሊ ኩልኪን ወላጆች አባት ክሪስቶፈር ኮርኔሊየስ ኪትና እናት ፓትሪሺያ በሬንትራፕ ሰባት ልጆች አፍርተዋል። በትልቋ ኒውዮርክ ከተማ በከፋ ድህነት ውስጥ ነው የኖሩት። ከሁለት ሰዎች በላይ የማሳደር አቅም ባልነበረው ቤት ውስጥ ዘጠኙም ይኖሩ ነበር። እናትና አባትና ልጆች። ክሪስቶፈር ኪት የመድረክ ተዋናይ ነበር። እዚህ ግባ የሚባል ስም ግን አላተረፈም። ሆኖም በማይመች ሕይወት ውስጥ ያደገው ማካሊ ገና በ4 ዓመቱ ትወና ጀመረ። በ1980ዎቹ ከመድረክ እንዲሁም ከቴሌቪዥን ትርኢትና ፊልሞች ላይ ይታጣም ነበር። አንዳንዶቹ ፊልሞቹ እንደውም በጊዜው እጅግ ዝና አትርፈዋል። ለአብነት ሮኬት ጂብራልተርና አንክል ባክን መጥቀስ ይቻላል። ማካሊ በትወና የገዘፈ ዝናና ከበሬታን ያተረፈው ለስራው ባለው ፍቅር የተነሳ ሳይሆን በአባቱ ተጽዕኖ ነው። አባትየው ለጥቂት ጊዜ በቆየበት የመድረክ ትወና ስራ እንደ አውሮፓውያን አቆጣጠር በ1960ዎቹ ሐምሌትን በመሳሰሉ ቲያትሮች ላይ ባጫጭሩ ተውኗል። የዋና ገጸ ባህሪ ሚና ተሰጥቶት የተጫወተበትና ዝና ያገኘበት ስራ የለውም። በአንድ ወቅት አይነ ስውር ገጸ ባህሪን ወክሎ ሲተውን ከመድረክ ወድቆ ስለተጎዳ አቋርጦ ወጥቷል። ከዛ በኋላ ዳግም እድል የሚሰጠው አጥቶ ሳይመለስ ቀረ። ይህን የከሸፈ ህልሙን በልጆቹ ለማየት ሁሉም ልጆቹን ለእሱ ያልሆነለትን ትወና እንዲያሳኩለት ለማድረግ ጥሯል። ከሰባቱ ልጆቹ መካከል ተፈትኖ ያለፈውና ለስራው መጥኖ የተገኘው ማካሊ ሆነ። ድንቅ ተሰጥኦ ስለተጎናጸፈ ለትወና በተወዳደረበት አጋጣሚ ሁሉ አልፏል። እንደውም እሱ የተወነበት Uncle Buck በ box office 67 ሚሊዮን ዶላር በማስገኘቱ የቤተሰቡ ኑሮ በመጠኑም ቢሆን ተሻሽሏል። ገና በለጋ ዕድሜው የቤተሰቡ የገቢ ምንጭ ሆነ። በ Uncle Buck አስደናቂ የትወና ክህሎቱን በማሳየቱ የፊልሙ ደራሲ Home Alone የተባለ ድርሰት ሲጽፍ ማካሊ እንደሚተውንበት እያሰበ ነበር ይባላል። በመጀመሪያው Home Alone ላይ ማካሊ ኩልኪን ኬቨን ማካሊስተር የተባለ ታዳጊ ገጸ ባህሪን በአስደናቂ ሁኔታ ተጫውቷል። በ1990 ለእይታ የበቃው Home Alone በወቅቱ በታሪክ በከፍተኛ ሁኔታ ተወዳጅነትን ካተረፉት ሶስት ፊልሞች ነበር የተመደበው። በወቅቱ E.T. ና Star Wars ብቻ በልጠውታል። በአጠቃላይ ከ500 ሚሊዮን ዶላር በላይ ገቢ አስገኝቷል። ስለዚህ ማካሊ ኩልኪን በቀዳሚነት ከሚጠቀሱት ዝነኛ የሆሊውድ ተዋናዮች ተርታ ተሰለፈ። የፊልም ጽሑፍ ወይም script በቃሉ ለመሸምደድ አይቸገርም። አንድ ጊዜ አንብቦ የፊልሙን ጭብጥ በመረዳት ድንቅ አድርጎ የሚተውን ባለተሰጥኦ ነበረ። እሱ ግን ይህን አቅም ከቁብ አልቆጠረውም። ምክንያቱ ደግሞ የአባቱን እንጂ የራሱን ህልም እየኖረ አለመሆኑ ነው። በአንድ ወቅት በሰጠው ቃለ መጠይቅም ትወና ልጆች ትምህርት ቤት ሂዱ ሲባሉና የሚታዘዙትን እንደሚፈጽሙ አይነት ያለ ምንም ፍላጎት ነው ፊልም ላይ የምተውነው ብሏል። Home Alone 500 ሚሊዮን ዶላር ገቢ ቢያሳፍስም ማካሊ ኩልኪን የተከፈለው 1000 ዶላር ብቻ ነው። በዚህ ቤተሰቦቹ የቀደመ አኗኗራቸው ቢሻሻልም ወደ ሀብት ማማ አልወጡምና ማካሊ በትወና እንዲገፋበት ጫና አድርገውበታል። በተለይ አባቱ ክሪስቶፈር ልጁ በ Home Alone የገነባው ዝና ሳይደበዝዝ ፊልም ደጋግሞ በመስራት ብዙ ገንዘብ እንዲያመጣ ይጎተጉተው ነበር። ወዲያውም ማካሌ My Girl የተባለ ፊልም ላይ ተውኖ 1.5 ሚሊዮን ዶላር ተከፈለው። ማካሌ ከአባቱ ጋር ጥሩ ግንኙነት አልነበረውም። አባቴ በሕይወት ዘመኑ ያልሆነለትን እኔ ገና 10 ዓመት ሳይሞላኝ ስላሳካሁት ይቀናብኝ ነበር ይላል። የሚፈልገው ለገንዘቡ ብቻ እንደነበረም ይናገራል። በታዳጊነቱም ከኩዮቹ ጋር ለመጫወት አለዚያም ብቻውን በጎዳና ላይ ለመቦረቅ ዝና ዘነዘና ሆኖ እክል እንደፈጠረበት አይረሳም። መንገድ ላይ ያየ ሁሉ ማንነቱ በቀላሉ እንዳይለይ ሲል ጭንቅላቱ ላይ ኮፍያ ይደፋም ነበር። ሰዎች በዝነኛነቱ ደስታ የሚሰማው ቢመስላቸውም ለእርሱ ግን ሕይወት በተቃራኒው ነበረች። ማካሊ ካልኪን ከማይክል ጃክሰን ጋር ጥብቅ ቀረቤታ እንደነበረው ይነገራል። የልጅነት ታሪካቸውም ይመሳሰላል። ልክ እንደነ ማካሊ ኩልኪን ሁሉ የማይክል ጃክሰንም አባት ቤተሰቡን ከድህነት ለማውጣት ልጆቹን ዳንስ አሰልጥኗቸዋል። በአግባቡ የማይለማመዱትንና መሻሻል የማያሳዩትን በቀበቶ እየገረፈ ጫና ይፈጥርባቸው ነበር። የልምምዱ ማዕከል ደግሞ ማይክል ጃክሰን ነው። ማካሊና ማይክል ደስታ ያላዩበትን የልጅነት ዘመናቸውን የኖሩት ለቤተሰባቸው የገቢ ምንጭ በመሆን ነበር። በዚህ የጋራ ታሪካቸው የተነሳ ቢቀራረቡም አያስገርምም። ይህንን ወዳጅነት ለየት የሚያደርገው በወቅቱ ማይክል 33፣ ማካላይ ደግሞ የ10 ዓመት ታዳጊ መሆናቸው ነው። በ1992 Home Alone ቁጥር 2 ፊልም ለእይታ በቃ። እንደ ቁጥር 1 ሁሉ ተወዳጅነት ስላተረፈ ማካሊ 4 ሚሊዮን ዶላር ዝቆበታል። ቤተሰቡን ከሀብታሞች ተርታ ከማሰለፍ አልፎ ራሱም በሆሊውድ ስኬታማውና ከፍተኛው ተከፋይ ታዳጊ ተዋናይ ለመሆን በቃ። አባቱ ክሪስቶፈር ኪት ኮልኪንም ተጽዕኖ ፈጣሪ ሰው ወደ መሆን አደገ። የፊልም አዘጋጆች ማካሊን ለስራ ሲፈልጉት አባቱን ማነጋገርና ማግባባት ይጠበቅባቸዋል። በ1993 ፕሪሚየር ሜጋዚን ይፋ እንዳደረገው መረጃ ኪት በሆሊውድ መንደር ተጽዕኖ ፈጣሪ ከተባሉት ሰዎች መካከል 48ኛ ላይ ተቀምጦ ነበር። በወቅቱ ማይክል ዳግላስንና ኤዲ መርፊንን ሳይቀር በፈላጭ ቆራጭነት ይበልጣቸዋል። ይሁንና በልጁ የትወና ስራና የፊልም ታሪክ ላይ ሁሉ ጣልቃ ስለገባ ወዲያው ብዙ ጠላት አፈራ። በ1993 ማካሊ ኩልኪን በስራው ተሰላችቶ ነበር። እረፍት እንደሚፈልግና እንደ ዕድሜ እኩዮቹ ትምህርት ቤት መዋል እንደሚፈልግ ተናገረ። ነገር ግን የቤተሰቡ የገቢ ምንጭ በመሆኑ መተው ቢፈልግ እንኳን አባቱ የግድ ያሰራዋል። በ1994 ብቻ በአራት ፊልሞች ላይ ተውኗል። Nutcracker፣ Getting Even with Dad፣ The Pagemaster እና Richie Rich ከተባሉት ፊልሞች ከእያንዳንዱ 8 ሚሊዮን ዶላር የሚጠጋ ገንዘብ አግኝቷል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ማካሊ ኩልኪን እንደ Home Alone ዝናን ያተረፈለትና በብዙ የተወደደ ፊልም አልሰራም። በ1994 ከተወነባቸው ፊልሞች በተነጻጻሪነት Richie Rich የተሻለ ተወዳጅነትን አግኝቷል። የዚህ ምክንያት የፊልሙ ታሪክ ከ Home Alone ጋር ተቀራራቢ በመሆኑ ነው። ማካሊ ካልኪን ቤተሰቦቹ ከሱ የሚመጣውን ገንዘብ ብቻ እንደሚፈልጉ ስለተረዳ ትወና በቃኝ አለ። ለቤተሰቡም በቂ ገንዘብ አምጥቼላችኋለሁ፣ ልረፍበት ብሎ ቁርጡን ተናገረ። የእሱ ሰላማዊ ሕይወት የተጀመረውም ያኔ ነው። ግን ደግሞ ሌላ ፈተና ገጠመው። እናትና አባቱ ለመለየት ሲወስኑ ማካሊን በማሳደጉ ጉዳይ ብዙ ተሟገቱ። በትወና ክህሎቱ ምክንያት እንደምትታለብ ላም ነውና ሁለቱም ልጁን የየራሳቸው ለማድረግ ነው የተከራከሩት። ማካሊ ከአባቱ ጋር መኖሩን ፈጽሞ አልፈለገውም። እናት ፓትሪሺያ ልጇ አብሯት እንዲኖር ለማድረግ በፍርድ ቤት ስትከራከር የነበራትን ገንዘብ በጠቅላላ ለጠበቆች ከፍላ ጨረሰች። ማካሊ ደግሞ በማይወደው ስራ ያመጣውን ገንዘቡን ለማስመለስ የቀረው ብቸኛ አማራጭ ሁለቱንም ወላጆቹን እንደማያምናቸው ለፍርድ ቤቱ መናገር ነበር። ገና በ15 ዓመት ዕድሜው ገቢና ወጪውን የሚቆጣጠርለት የሂሳብ ባለሙያ ቀጠረ። ለቀጣዮቹ 10 ዓመታት በምንም አይነት ፊልም ላይ አልተወነም። ይልቁንም ትምህርቱን ቀጠለ። የታዳጊነት ዕድሜውን ገና ሳይፈጽም በ17 ዓመቱ ሪቸል ማይነር ከተባለች ሴት ጋር ትዳር መሰረተ። ሲጋራና አደንዛዥ እጽ ማጨስ እንዲሁም ከልክ በላይ መጠጣትና እንዝላልነት የተጠናወተው ሕይወት ውስጥ ተዘፈቀ። በልጅነት አጣሁት የሚለው ነጻነትና ሁሉንም ለማድረግ የሚያስችል ገንዘብ መያዙ መንገዱን እንዲስት ምክንያት ሆነው። መገናኛ ብዙሃንም አጓጉል ድርጊቱን በጊዜ ልብ ብለው ነበርና ከልክ በላይ አብጠለጠሉት። በ2003 ማካሊ ካልኪን በእንዝላልነቱ ያጎደፈውን ስሙን በተወደደበት ትወና ለማደስ ዳግም ብቅ አለ። ግለ ታሪክ ዘውግ ያለው Party Monster በተባለ ፊልም ላይ ተወነ። ሆኖም ከዚህ ቀደም የነበረውን አይነት ተቀባይነት አላገኘም። እንደውም ብዙዎች ፊልሙ እንደማይረባ በመጥቀስ አብጠለጠሉት። 5 ሚሊዮን ዶላር ወጥቶበት 1 ሚሊዮን ያልሞላ ገቢ ብቻ አስገኘ። ህዝቡ የእሱ ነገር በቅቶት ነበር። ማካሊ ኩልኪን እንደገና ወደ አድናቂዎቹ ልብ ለመመለስ ያደረገው ጥረት ያለ ስኬት የተደመደመ መሰለ። እሱ ግን ጨርሶ ተስፋ አልቆረጠምና Saved በተባለ ፊልም ላይ ረዳት ተዋናይ ሆኖ ዳግም ብቅ አለ። በዚህ መጠነኛ ተስፋ አግኝቷል። በአኳኋኑም ብዙ መልካም ነገሮች ተጻፉለት። ነገር ግን ውዳሴውን ሌላ ጥላሸት የሚቀባ አጋጣሚ ተፈጠረ። ከአደንዛዥ እጽ ጋር በተያያዘ ዘብጥያ ወረደ። መጀመሪያ ከፍጥነት ገደብ በላይ ሲያሽከረክር ነው በፖሊስ እንዲያቆም የታዘዘው። ተሽከርካሪው ሲፈተሽ ግን 17 ግራም ማሪዋናና በርካታ በእንክብል መልክ የተቀመመ አደንዛዥ እጽ ተገኘበት። በትወና ያደነቁት ሲያልቅ አያምር እያሉ አጣጣሉት። በሱስ ጠፋ እያሉም ተሳለቁበት። ማካሊ ኩልኪን ግን በሌላ ሰው ሲሆን እንደ ተራ ነገር የሚቆጠር ችግር በሱ ላይ ተጋኖ እንጂ የተለየ ጥፋት እንዳልፈጸመ ተከራከረ። ችግር ውስጥ እንደገባ አውቆ በቶሎ መፍትሄ ካላበጀለት ከዚህም የከፋ ነገር ሊከተለው እንደሚችል ግን ልብ አላለም። በ2002 ከሚስቱ ተፋቶ ሚላ ኩኒስ ከምትባል ሴት ጋር ሌላ ግንኙነት ጀመረ። ሁለቱም በልጅነታቸው ሆሊውድን ተቀላቅለው ኮከብ በመሆናቸው ተመሳሳይ ታሪካቸውን ያቀራረባቸው። ሆኖም ግንኙነታቸውን በአብዛኛው በድብቅ ያዙት። እሱ ፍቅራቸውን ወደ ትዳር ለማሳደግ ደጋግሞ ሞክሮ አልተሳካለትም። በ2008 ሐዘን ደረሰበት። እህቱ ዳኮታ በመኪና አደጋ ሕይወቱ አለፈ። ሲያመጡ አንድ ጊዜ አይደል ከሚላ ጋር ዳግም ተለያዩ። ይህን ተደራራቢ ችግር መቋቋም ያቃተው ማካሊ የገባበት መጥፎ ሕይወት በፎቶዎቹ መታየት ጀመረ። በጣም ከሳ፣ ተጎሳቆለ። የጋዜጦችም ወሬ ማካሊ የሄሮይን ሱሰኛ በመሆኑ ከ6 ወር የማይበልጥ ዕድሜ ብቻ እንደቀረው በሰፊው አስነበቡ። እሱም ችግር ውስጥ መግባቱን አመነ። ምግብ በጉሮሮ አልወርደለት ሲል፣ እንቅልፍ መተኛት ሲሳነውና ለመኖር ምክንያት ሲያጣ ፈተናው በግልጽ ታየው። በእንቅርት ላይ ጆሮ ደግፍ እንዲሉ በ2009 ደግሞ የልብ ወዳጁ ማይክል ጃክሰን በድንገት ሞተ። ተደጋጋሚው ፈተና ክፉኛ ደቁሶ እስካሁንም ብቸኝነትን የሚመርጥ ሰው ነው። በ2013 ማንም ስለማያውቀኝ ሰላም ባገኝ ብሎ ወደ ፓሪስ ተጉዞም ነበር። ያሰበው ሆኖለት ለ4 ዓመታት የተረጋጋ ሕይወት መርቷል። ወደ አሜሪካ ሲመለስ ደግሞ ከአሁኗ ባለቤቱ ብራንዳ ሶንግ ጋር ተገናኘ። ከብራንዳ ጋር የተዋወቁት በ2018 Changeland በተባለ ፊልም ላይ ሲተውን ነው። እስካሁንም አብሮ ናቸው። በአስቸጋሪ የልጅነት ሕይወት ውስጥ በማለፉ ቤተሰብ ማፍራት ስለመቻሉ ማሰብ ባቆመበት ሰዓት ብራንዳ ወደ መኖር መለሰችው። የመጀመሪያ ልጃቸውን በመኪና አደጋ ባጣ እህቱ ስም ዳኮታ አላት። እሱም መንፈሱ ታድሶ በርካታ ፕሮጀክቶችን ቀርጾ መስራት ጀመረ። Bunny Ears የሚባል አስቂኝ ወይም ኮሜዲ ፖድካስት፣ የቴሌቪዥንና የሙዚቃ ስራ ላይ በስፋት ተሳትፏል። በ2021 በአስፈሪ ወይም horror ፊልም ላይ ተውኖ ተወዳጅነት አግኝቷል። ብራንዳን አግብቶ ሕይወት እንደ አዲስ ከቀጠለች ወዲህ ከማህበራዊ ብዙሃን መገናኛ፣ ከቴሌቪዥንና ራዲዮ ቃለ መጠይቅ አይታጣም። ዛሬ 43ኛ ዓመት ዕድሜው ላይ ነው። አባቱ ክሪስቶፈር ኪት ካልኪን በህመም እየተሰቃየ ነው። ማካሊ ልጆቹ አያታቸውን እንዲያዩ አይፈቅድላቸውም። ካሳለፈው ሕይወት አንጻር በእርሱ ለመፍረድ ቀላል አይመስልም። ብቻ ግን መጨረሻው ያማረለት የልጅነታችን ትዝታ ማካሊ ኩልኪን የሆነውን ሁሉ አልፎ ዛሬ ላይ መገኘቱ ደስተኛ እንዳደረገው ይናገራል። ውድ ተከታታዮቻችን፣ የዛሬ መሿለኪያ ተረካችን ይህን ይመስል ነበር። አስተያየትና ሀሳባችሁን በ comment ማስቀመጫው ላይ በማኖር እንዲሁም በየጊዜው የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ subscribe ማድረግና የደውሏን ምልክት መጫን እንዳትረሱ አስታወስን።